ብዙ ጊዜ በሕይወታችን አዘውትረን ከማናስባቸው ነገሮች መካከል አንዱ የሞት እውነታ ነው። ሞት በሕይወታችን አይቀሬ ነገር ሆኖ ሳለ ግን በየጊዜው በየዕለቱ አናስበውም። በየዘወትር ተግባሮቻችንም አልፎ አልፎም ቢሆን እንኳን ብዙ አናስበውም። ወይ አንዳንድ ጊዜ የምንወዳቸው ሰዎች ሲሞቱ ወይ ደግሞ የቀብር ስነ ስርዓት ለማስፈጸም ስንሄድ ሰዎችን ስንቀብር እንደዚህ በመሳሰሉት ጊዜያት ካልሆነ በስተቀረ ሁል ጊዜ ሞትን ብዙ አናስብም። ግን እንደዚህ አይነት ጊዜያት አሁን ልክ የገባንበት አይነት የወረርሽኝ ጊዜያት ሲሆኑ ግን ሞት አፍጥጦ አፍጥጦ እኛን የሚከብበት ወቅት ግን አለ። ለምሳሌ እንደዚህ አሁን በኮሮና ቫይረስ ምክንያት ዓለም በጣም ከሚያወራለት ነገሮች መካከል አንዱ እኛም ወደድንም አልወደድንም በጣም በየጊዜው በየቀኑ በየሰዓቱ ከምናስባቸው ነገሮች መካከል አንዱ ሞት ነው። በጣም አፍጥጦ ዙሪያችን መጥቷል። አገሮችን ከቧል። ከተሞችን ከቧል። አገሮችን አዘግቷቸዋል። Literally ብዙ አገሮች ተዘግተዋል። የዘወትር ነገሮቻቸውንና ስራዎቻቸውን እንዳይሰሩ ከተሞችና አገሮች ተዘግተዋል ነው። ሰው ቁጭ ብሎ ሞትን የሚያስብበት ወቅት ነው። በጣም የሚያሳዝን ወቅት ነው። በብዙ ሺዎች የሚቆጠሩ ሰዎች ከየአገሩ ይሞታሉ። እኛም ስታቲስቲክሱን ቁጥሩን እየሰማን ቁጭ ብሎ ከማየት በስተቀረ ምንም ማድረግ የማንችል እስከምንመስል ድረስ፣ helpless እስከምንመስል ድረስ የሞትን አዋጅ፣ የሞትን ጥሪ፣ የሞትን ቁጥር እየሰማን በሞት ፍርሃት ያለንበት ወቅት እንደሆነ ይታወቃል። አንዳንድ ጊዜ እንደዚህ አይነት ጊዜያት ሞትን በጣም እንድናስብ፣ ሞት በጣም እየቀረበ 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 እንድናስብ የምንገደድባቸው እንደዚህ አይነት ጊዜያት፣ የወረርሽኝ ጊዜያት፣ የሞት የጦርነት ጊዜያት እንዳሉ ሁላችን እናውቃለን። እና በመጽሐፍ ቅዱስ ውስጥ ዛሬ ላነሳላችሁ የምፈልገው ትልቁ ጥያቄ እንደዚህ በሞት በምንከበብባቸው ጊዜያትና በሞት ፍርሃት ሰዎች በሚዋጡባቸው ጊዜያት እኛ እንዴት እንኖር? ሞት አፍጥጦ እንደዚህ በሚጠጋበት ሰዓት፣ በሞት ዜና እንደዚህ በምንከበብበት ሰዓት እንዴት ልናስብ፣ እንዴት ልንኖርስ ይገባል? ሞት ዙሪያችንን ሲከበን እንዴት እንኑር ነው። የብዙዎች of course አኗኗር በጣም በፍርሃት የተሞላ ነው። ከሞት ፍርሃት የተነሳ በየቀኑ ደስታም የዘወትር ተግባር ማከናወንም እስኪሳናቸው ድረስ በሞት ፍርሃት የሚኖሩ ሰዎች አሉ። እኔ አንድ ማቃቸው ሰው ነበሩ፣ በከተማችን ይኖሩ የነበሩ እና በእድሜ ትንሽ ገፋ ያሉ ሰው ቢሆኑም የእሳቸው የእድሜ እኩዮች በሞቱ ቁጥር ሰፈር የሚቀይሩ ሰው አውቃለሁ። እና ጎረቤታቸው በሞተ ቁጥር አይ ሞት እዚህ አካባቢ መጥቷል ብለው እንደገና ሌላ ሰፈር ይቀይራሉ። እዚያ ሰፈርም ሰው ሲሞት እንደገና ሰፈር ይቀይራሉ። አንድ ቀን አይቀሬው ሞት መጥቶ የእሳቸውን ሰፈር እስኪቀይረው ድረስ ሰፈር እየቀየሩ የሚኖሩ ሰው ነበሩ። በጣም በፍርሃት የምንዋጥበት ጊዜ እንደሆነ ያስታውቃል። ፍርሃት፣ ጭንቀት በጣም ዓለምን የከበበበት ጊዜ ነውና በእግዚአብሔር የምናምን በክርስቶስ የምናምን አማኞች ሞት እንደዚህ በሚከበን ጊዜ እንዴት እንኑር የሚለውን ማሰብ በጣም ያስፈልጋል ብዬ አስባለሁ። እርግጥ እንደዚህ አይነት ወረርሽኞች፣ በሽታዎች በሚመጡበት ጊዜ ላለመታመም፣ ላለመሞት የምናደርጋቸው ጥንቃቄዎች አግባብ ናቸው፣ አስፈላጊም ናቸው። አሁን ሰሞኑን እንደምንሰማው ንጽህናችንን መጠበቅ፣ እጆቻችንን መታጠብ፣ በሽታው ምናልባት የሚጋባው በመነካካት ስለሆነ ርቀቶቻችንን መጠበቅ፣ አንዳንድ ጉባኤዎቻችንን መቀነስ፣ እነኚህ ሁሉ አስፈላጊ ናቸው። ግን ከዚህ በላይ እንድናስብ ነው ዛሬ በፊታችሁ የቀረብኩት። ከዚህ በላይ ግን ማሰብ አለብን። ከጊዜያዊ ጥንቃቄ፣ ከጊዜያዊ ላለመሞትና ላለመታመም ከሚደረገው ጥንቃቄ እንደዚህ በሞት አጣብቂኝና በሞት ከበባ ውስጥ ስንሆን እንዴት እንኑር የሚለውን ግን ማሰብ ያስፈልጋል። ለምን? መሞታችን አይቀርም። መሞታችን አይቀርም። እንደዚህ በወረርሽኝ መልክ ይሁን፣ በጦርነት ይሁን፣ በአደጋ ምክንያት ይሁን፣ በህመም ምክንያት ይሁን፣ በምንም አይነት መንገድ ይሁን፣ በእርጅና ምክንያት ይሁን አይቀርም። አሚን መሞታችን አይቀርም። ቅዱስ መጽሐፍ እንደሚነግረን በዕብራውያን ምዕራፍ 9 ቁጥር 27 ላይ ለሰዎች አንድ ጊዜ መሞት ከእርሱም በኋላ ደግሞ ፍርድ ተመድቧል ይላል። ለሰው አንድ ጊዜ መሞት ተሰጥቷልና አሁን የምትሰሙኝ ሁሉ፣ አሁን የምትሰሚኝ ወይ የምትሰማኝ ወንድሜ ትሞታለህ አንድ ቀን፣ እኔም እሞታለሁ። መሞታችን አይቀርም። አንዴ የተመደበ ጉዳይ ነው እና ማሰብ ያለብን ልክ እንደዚህ ሲከበን በወረርሽኝም በጦርነትም መልክ እንደዚህ በሞት ስንከበብ ምን እናስብ? አፍጥጦ ሲመጣ እንዴት እንኑር? በሞት መካከል፣ በሞት ከበባ መካከል እንዴት እንኑር የሚለውን አንድ ከመጽሐፍ ቅዱስ ላሳያችሁ። ሞት አፍንጫው ጥግ የቀረበ ወንድም የሚያስበውን ላሳያችሁ። በፊልጵስዩስ ምዕራፍ 1 ላይ ሐዋርያው ቅዱስ ጳውሎስ በሮም ወህኒ ቤት ታስሮ በነበረበት ጊዜ በእምነቱ ምክንያት ሞት አጠገቡ እስኪደርስ ድረስ የሞት ፍርድን በሚጠባበቅበት ጊዜ እንደሚለቀቅ ተስፋ ያደርጋል። እርግጥ ተለቆ አገልግሎቱንም እንደሚቀጥል ለፊልጵስዩስ ክርስቲያኖች ቢነግራቸውም ግን አይቀሬው ሞት ደግሞ አጠገቡ እንደደረሰ ያንቅ የነበረው ሐዋርያው ጳውሎስ፣ ሞት አጠገቡ የደረሰው ሐዋርያው ጳውሎስ ስለ ሞት ስለ አሟሟትም የሚናገረውን ልንገራችሁ። ፊልጵስዩስ ምዕራፍ 1 ቁጥር 20 እስከ 24 ላይ እንደዚህ ይላል። ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳ አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው አሁን ደግሞ በሥጋዬ ይከብራል። ለኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ ነገር ግን በሥጋ መኖር ለኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህም በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ ይላል። በጣም personal ነው። ጳውሎስ ስለ ሕይወቱ፣ ስለ አሁን ስላለበትም ስለ ወደፊቱም ስለ ራሱ ሕይወት reflect ያደረገው ነው። አንድ ሁለት ነገሮችን highlight ላድርግላችሁ ስለ አፍጥጦ ስለመጣው ሞት፣ ስለከበበው ሞት ቅዱስ ጳውሎስ የሚያስበውን። አንደኛ፣ ሞት አፍጥጦ ሲመጣ እንደዚህ ስንከበብ፣ በሞት ዜና ስንሞላ ክርስቶስን እንደ ግብ የያዘ ኑሮ መኖራችንን ማረጋገጥ አለብን። የሕይወታችን ግብ ክርስቶስ ብቻ መሆኑን check ማድረግ ያስፈልጋል፣ ማረጋገጥ ያስፈልጋል። ሞት ሲመጣ ጳውሎስ ቁጭ ብሎ በወህኒ ያሰበው፣ ውጭ ላሉ ክርስቲያኖችም የጻፈው ይሄ ነው። እኔ ግቤ ክርስቶስ ነው ነው የመጀመሪያው የሚናገር። እኔ ግቤ ክርስቶስ ነው። በሕይወት ብኖርም ብሞትም ክርስቶስን ማወቅና እሱን ማስከበር ነው የሕይወቴ ግብ የሚለውን ተመልከቱ። ናፍቆቴም ተስፋዬም አንድ ነገር ነው ይላል ቁጥር 20። በዚህ አላፍርም ይላል። በሕይወት ብኖር ወይም ደግሞ በስጋ ብሞት፣ በሕይወት ብኖር ወይም ብሞት በቃ እንደ ወትሮው እንደ ሁል ጊዜው ክርስቶስ በሕይወቴ በስጋዬ መከበሩ ነው የሕይወቴ ዓላማ ይላል። እና የጳውሎስ የሕይወቱ ዓላማ በኑሮ በሕይወቱ የክርስቶስ መክበር ነው። ክርስቶስን የሚያከብር ሕይወት ነው። ስለዚህ ለምሳሌ ቁጭ ብሎ ሞትን ሲያስበው፣ በሕይወት መኖር ለምሳሌ ሲያስበው፣ በሕይወት መኖርን ሲያስብ ለእኔ በሕይወት መኖር ግቤ ክርስቶስ ነው። ለእኔ ሕይወት መኖር ክርስቶስ ነው። ክርስቶስን እያወቀ መኖር ነው ግቡ እና ክርስቶስን ማወቅ ነው የሕይወቱ ግብ። እና በሕይወት ከኖርኩ በስጋ ከቀጠልኩ እሱን በማወቅ ለመኖር፣ እርሱን ማክበር፣ እርሱን ማወቅ ግቤ ክርስቶስ ነው። ሞትም ከመጣ እንኳን ደህና መጣህ ነው። ሞትም ከመጣ ለእኔ በሕይወት መኖሬ ክርስቶስ ነው። ሞትም እንደውም በጣም ጥቅም ነው። ክርስቶስን ማወቅ ስለሆነ ግቡ፣ ክርስቶስን ማወቅ በጣም ስለሆነ እንዲያውም ከሁሉ ይልቅ በጣም የሚሻል ነው። ልሄድ ቁጥር 23 ተመልከቱ። ልሄድ መሄድ ለሱ መሞት አንደኛ መሄድ ነው። መሄድ ከክርስቶስም ጋር ልኖር። ስለዚህ ክርስቶስን በሕይወት መኖር፣ በሕይወቱ ሲኖር በስጋ ሲኖር ክርስቶስን ማወቅ ግቡ ለሆነ ክርስቲያን ሲሄድም ክርስቶስን ያገኘዋል። ስለዚህ መኖርም ክርስቶስን ከማወቅ ጋር የተገናኘ ነው። መሄድም ክርስቶስን ከማወቅ ጋር በጣም የተገናኘ ነው። ስለዚህ በሞት እንደዚህ ስንከበብ መጠየቅ ያለብን ትልቁ ጥያቄ ክርስቶስ በሕይወታችን ከብሯል ወይ? ክርስቶስን እናውቃለን ወይ? ክርስቶስን ማወቅ ነው ወይ የሕይወታችን ግብ? ለምናምንም ለማናምንም፣ የማታምኑ ካላችሁ በክርስቶስ እመኑ። ክርስቶስን ማወቅ ነው የሰው ዕድል ፋንታ እና መኖርንም ክርስቶስን ማክበር ይሆንላችኋል፣ መሄድም ክርስቶስን ማወቅ ይሆንላችኋል። ለምናምን ክርስቲያኖችም ክርስቶስን ማወቅ ከሆነ ግባችን እንደ ጳውሎስ መሄድም መኖርም ያው ነው፣ ክርስቶስን ማወቅ ስለሆነ። ስለዚህ ክርስቶስን ማወቅና ማክበር የሕይወታችን ግብ መሆኑን ማረጋገጥ አለብን ነው። ሁለተኛው ግን reflect የሚያደርገውን ልንገራችሁና ልጨርስ። ሁለተኛው ግን በስጋ መኖርን በሕይወት መኖርን ከሌሎች ጥቅም አንጻር ማሰብ ያስፈልጋል። ሌሎችን ከመጥቀም አንጻር ነው የሚያስበው። መሄዴ ክርስቶስን እንዳውቅ ይሆናል፣ መኖሬም ክርስቶስን ማክበር ይሆንልኛል። ግን መቆየትን ሲያስብ እንደሚቆይ ያስባል ጳውሎስ። በዚህ ጊዜ እንደማይገደል executed እንደማይሆን ያስባል። ግን አንዱ ይጠቅማል የሚለው በስጋ መኖርን ይጠቅማል ብሎ የሚያስበው ቁጥር 22 ተመልከቱ። በስጋ መኖር ለእኔ የሥራ ፍሬ ከሆነልኝ ጥቅም ነው። መሄዴ ክርስቶስን ለማወቅ ነው፣ የተሻለ ነው። ግን መኖሬ የሥራ ፍሬ ካመጣልኝ ለእኔ ጥቅም ነው። ከሁሉ የሚሻለው መሄድ ቢሆንም ግን በእናንተ ዘንድ መኖሬ እናንተን እጠቅም ዘንድ በጣም አስፈላጊ ስለሆነ እናንተን እጠቅም ዘንድ is very powerful። እና እንደውም እጨነቃለሁ ይላል። በእነዚህ በሁለቱ ሐሳቦች እጨነቃለሁ። ሄጄ ከክርስቶስ ጋር መኖርም ያጓጓኛል ከሁሉም የሚሻል ስለሆነ፣ ግን ከኖርኩ አይቀር ደግሞ እናንተን እየጠቀምኩ ከኖርኩ that's okay፣ እናንተን እየጠቀምኩ ፍሬ ካፈራው በጣም ጥሩ ነው ይላልና መኖራችንን ሌሎችን ለመጥቀም ከሆነ ይህንን ካሰብን ሞት አያስፈራም። መሄዳችን ክርስቶስን ለማግኘት ነው፣ መኖራችንም ሌሎችን ለመጥቀም ነው። እንግዲያውስ ከኖርን አንድ ቀን ዛሬ ከተጨመረልን፣ በሞት ብርሃን ስንኖር አንድ ቀን ከተጨመረልን ሌሎችን ለመጥቀም እንድንኖር አበረታታችኋለሁ ሁላችሁን። ሞት ሲከበን ማሰብ ያለብን ለሌሎች የምናካፍለውን ህይወት እንድንኖር። ሰው አሁን ሞት ሲመጣ በጣም በስግብግብነት እቃዎችን ለመያዝ፣ ምግብ ለማጠራቀም፣ መድኃኒት ለመያዝ፣ ልብስ ለማጠራቀም፣ በቤቱ store ለማድረግ በሚኖርበት ጊዜ የክርስቶስ ተከታዮች ግን መኖር ያለብን የክርስቶስን ወንጌል ለመንገር፣ ለማብሰርና ሌሎችን ለመጥቀም ሊሆን ይገባል። ስለ ሞት በሚወራበት በዚህ ሰሞን፣ በጣም ሞት በከበበንና ሺዎችን በሚጠርጉበት በዚህ ሰሞን፣ እንዲያው ይኸውን ያህል ሺህ ሞተ በሚባልበት በዚህ ሰሞን ስለ አንዲት የሞቱ ሴትዮ ግን በስማቸው እየተጠቀሰ ይነገራል። ትላንትናና ተትላንት ወዲያ ዶክተር ካትሪን ሐምሊን በአዲስ አበባ ሰምታችሁ፣ እሳቸው ቁጥር አይደሉም። እድሜ ዘመናቸውን በሙሉ ለሰው ጥቅም የኖሩ ስለሆነ፣ እድሜ ዘመናቸውን በሙሉ ለሚሊዮኖች መፍትሄ ሆነው የኖሩ ሰው ስለሆኑ፣ ሲኖሩም ክርስቶስን ማወቅ ብቻ ሳይሆን ሲኖሩም ለሌሎች የኖሩ ሰው ናቸው። እንግዲያውስ ከኖርን አይቀር እንደሳቸው ከኖርን አይቀር በሞት ብርሃን ግን ሌሎችን በመጥቀም የምንኖር ሰዎች እንድንሆን። C.S. ሉዊስ የተባለ ክርስቲያን ደራሲ፣ theologian፣ ፈላስፋ እንደተናገረው አቶሚክ ቦምብ መጥቶ የሚጠርገን ከሆነ በቃ መልካም ስራ እየሰራን ያገኘን፣ ቦምቡ መልካም እየሰራን ያገኘን፣ እየጸለይን ሰዎችን እየረዳን ያገኘን እንዳለው መልካምን እየሰራን ሌሎችን እየጠቀምን ያገኘን የሚል ነው። ስለዚህ በእንደዚህ አይነት የኮሮና ወረርሽኝ በተከበብንበት ጊዜ፣ ሞት አፍጥጦ ዙሪያችንን በከበበን ጊዜ ግባችን ክርስቶስ እንዲሆን፣ መኖራችን ለሌሎች ጥቅም እንዲሆን ይህንን ማረጋገጣችንን ሁላችን እንድናስብ አበረታታችኋል።